ሰላም ለአንተ ይሁን። ቤስት ሶሉሽን፣ እንዴት ነህ ወዳጄ?
እግዚአብሔር ይመስገን።
ሰላም። አዎ፣ ያንተም ተማሪ ነኝ። ጥያቄ የምጠይቀው እጠይቃለሁ። የምጠይቀው ጥያቄ አሁን መንፈስ ቅዱስ በወረደላቸው ጊዜ ልሳን ቋንቋ ተናግረዋል። ልሳን ማለት ያው ቋንቋ ነው እና እንደ መጽሐፍ ቅዱስ ትርጉም የሌለው ቋንቋ የሰይጣን ነው ብዬ ነው ማምነው እኔ። ይህን እንዴት ታየዋለህ? ስለዚህ አስተምረን።
አመሰግናለሁ። ትርጉም የሌለው ቋንቋ የለም። ችግሩ እኛ ካልገባን ትርጉም የለውም ማለት አይደለም። መጽሐፍ ቅዱሳችን ውስጥ ስለ ልሳን ሁለት አይነት ልሳን አለ። አንደኛው መጽሐፍ ቅዱስ ምን ይላል? ይሄ የ sign of the Spirit የሚባል አለ፣ የምልክት የሚባል፣ እንደገና ደግሞ fruit of the Spirit የሚባል አለ፣ የመንፈስ ቅዱስ ፍሬ የምንለው ነው። ሌላው ደግሞ gift of Spirit የጸጋ ስጦታ የምንለው አለ። በጸጋ ስጦታ ደረጃ የሚመጣው ልሳን ለሁሉም የሚሰጥም አይደለም። እሱ የጸጋ ስጦታ አሁን እምነትም ጭምር በጸጋ ስጦታ ደረጃ የሚመጣ እምነት ለሁሉም ይሰጥ አይደለም። አንደኛ ቆሮንቶስ ላይ እነዚህን ልዩነት ማወቅ ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ስጦታ ሲናገር ምን ይላል? ለአንዱ ጥበብ መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት ይላል። አሁን ከጸጋ ስጦታዎች አንዱ እምነት ነው። አሁን ይሄ እምነት ለሁሉም ይሰጥ አይደለም። ይሄ የጸጋ ስጦታ ያላቸው ሰዎች እምነት የተለየ እምነት አለ ማለት ነው። ግን ሁላችን ደግሞ እምነት የለንም ማለት አይደለም። ለአንዱም በአንዱም መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለየብቻው እያካፈለ ያደርጋል ይላል። ስለዚህ በጸጋ ስጦታ ደረጃ የሚሰጠው ልሳን፣ በጸጋ ስጦታ ደረጃ የሚሰጠው እምነት ለሁሉም ሳይሆን ለአንዱም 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 እያለ ነው የሚናገረው። ይሄ ለሁሉም የሚሰጥ አይደለም፣ ልዩ አይነት ይባላል። የጸጋ ስጦታ ደግሞ ለግል የሚሆን አይደለም። የጸጋ ስጦታ ለማህበር ነው የሚሆነው። ይህንን ደግሞ ምን ይላል? የጸጋ ስጦታን የምትፈልጉ ብትሆኑ ቤተ ክርስቲያንን ለማነጽ ፈልጉ ይላል። ስለዚህ በጸጋ ስጦታ ደረጃ የሚመጣው ነገር ለግላችን ሳይሆን ለማህበር አገልግሎት የሚሆን ነው ማለት ነው። ለሁሉ ደግሞ ያመኑት እነዚህ ምልክቶች ይከተሏቸዋል ብሎ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ ይላል። ያ ላመኑት የሚሰጥ ደግሞ አዲስ ቋንቋ የሚባል አለ። ያ ለሁሉም የሚሰጠው ነው። እሱ ለሁለት አይነት አድርጎ ያቀርበዋል መጽሐፍ ቅዱስ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። Okay፣ ይህንን ምን ይለዋል? Unknown tongue ይለዋል መጽሐፉ። ለማን አይደለም የሚነገረው? ለሰው አይደለም የሚነገረው። Okay፣ ስለዚህ ትርጉሙ ለሰው ላይገባው ይችላል ማለት ነው። የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። Okay። የሚሰጠው ምክንያት ደግሞ ትንቢት የሚናገር ለማነጽና ለመምከር ለሰው ይናገራል ይልና በልሳን የሚናገር ራሱን ያንጻል። ስለዚህ እንዲህ አይነቱ ልሳን ለእግዚአብሔር እንጂ ለሰው የማይነገረው ልሳን የሚሰጠው ማንን ለማነጽ ነው? ራስን ለማነጽ ስለሆነ የሚሰጠው ሌላ ሰው አያውቀውም ማለት ነው። ሌላ ሰው ደግሞ እንዲያውቀው የሚፈለግ በሚሆንበት ጊዜ ደግሞ ይተረጎማል። ትርጉም እንዴት ነው የሚሆነው? እዛው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 27 ላይ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራ ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። ስለዚህ ራሱና እግዚአብሔር ብቻ ናቸው ያንን የሚሰሙት።
የሚተረጎም ሲሆን ግን ተርጓሚ ኖሮ ይተረጎማል ማለት ነው። የማይተረጎም ደግሞ በሚሆንበት ጊዜ ለራሱና ለእግዚአብሔር ይናገራል ማለት ነው። የሚተረጎም ከሆነ ደግሞ ለማህበሩ ይሆናል ማለት ነው። ስለዚህ ልሳኖች ሁለት አይነት ናቸው መጽሐፍ ቅዱስ ውስጥ የተቀመጠው። አንዱ ያው ለሰው የሚነገር አለ። ይህ የጸጋ ስጦታ ደረጃ የሚመጣው ነው። ለምሳሌ እሱ ሐዋርያት ሥራ ምዕራፍ 2 ላይ ተከስቷል። በዛ አካባቢ የነበሩ ሰዎች የእግዚአብሔርን ቃል እንዲሰሙ በልዩ ልዩ ቋንቋ ሰዎቹ በመጡበት ቋንቋ ሁሉ እንዲናገሩ ተደርጓል። ያ አንደኛው የጸጋ ስጦታ የምንለው አይነት ልሳን ነው ማለት ነው። የተነገረው ለሕዝብ ስለሆነ። ይህ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ደግሞ ለሰው የሚነገር አይደለም። እሱ ለእግዚአብሔር ነው የምትናገረው፣ ሚስጥርን ነው የምትናገረው፣ ለእግዚአብሔር እንጂ ለሰው አይናገርም ስለሚል ይሄኛው ልሳን unknown tongue ተብሎ ነው በእንግሊዝኛ የሚጠራው። እንደዚህ አይነት ልሳን ስላለ ነው። ስለዚህ ሰዎች ሁለቱን ልሳኖች ስለሚቀላቀልባቸው እንዲህ ሐዋርያት ሥራ ላይ የገዛ ቋንቋችንን ሰማን ይሉ የለም እንዲህ፣ ታዲያ ይኸው እናንተ ጋር አሁን እናንተ የምታወሩት አይነት ልሳን ደግሞ እኮ ለሰዎች የሚነገር አይደለም እና እንዴት አንድ ይሆናል ብለው ይላሉ። ሁለቱን ስላቀያየሩት የሚመጣ ችግር ነው። ስለዚህ ለሁሉ የማይሰጥ አለ፣ ለሁሉ የሚሰጥ አለ። ይሄ ለሁሉ ይሰጣል የሚባለው ራስን ለማነጽ ነው። ስለዚህ ይሄንን አይነት መንፈስ ቅዱስን ተቀብለው በአንደኛ ቆሮንቶስ ምዕራፍ 14 አይነት ያለውን ልሳን የማይናገሩ ሰዎች ራሳቸውን የሚያንጹበት የላቸውም ማለት ነው። ራስን ለማነጽ ነው የሚሰጠው ማለት ነው። ለሌላ ሳይሆን ራስን ለማነጽ ነው የሚሰጠው። ይሄ ያስፈልጋል። ይሄኛውን ልሳን ወስዶ ከሐዋርያት ሥራ ምዕራፍ 2 ጋራ ማነጻጸር አይቻልም። ምክንያቱም ሐዋርያት ሥራ ላይ ያለው ደግሞ ለሕዝብ ነው የተነገረው፣ ለራስ አይደለም፣ ለሕዝብ ነው እና ሁለቱን ለይተን ማወቅ አለብን። በሌላ ጊዜ ግን በሰፊው በዚህ ርዕስ ላይ ደግሞ ትምህርት እሰጥበታለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ። መቼ መቼ ቀን የምታስተምር ቤስትዬ? እየመጣሁ እንድማር።
ቅዳሜ ብቻ ነው የምገባው። በዚህ መልኩ ቅዳሜ ብቻ በዚህ ሰዓት እገባለሁ።
እሺ እኔ ጌታ፣ እኔ እኮ በዛ በዩቲዩብ ገብቶ ከአንተ ጋር ማውራትም ስለማልችል ዝም ብዬ ኦዲዮን ብቻ ነው ማደምጠው ያለ እና በጣም ነው ደስ የሚለኝ። በቃ ሁሌ እንደባረኩ በጣም እንዴት ብዬ ልንገርህ፣ እኔ እንጃ እኔ ቤስት በጣም እድሜና ጸጋ ይስጥህ ነው የምለው። በጣም ብዙ ተምሬብሃለሁ። ብዙ በቃ እኔ እንዴት ብዬ ልንገርህ ብቻ እንጃ እኔ እግዚአብሔር ከአንተ ጋር ይሁን።
አሜን አሜን።
እወድሃለሁ። በጣም ነው የማከብርህ።
አሜን።
እግዚአብሔር ከአንተ ጋር ይሁን። እሺ ቤስትዬ፣ እሺ።
አሜን። በጣም አመሰግናለሁ። እንኳን ደህና መጣ።
አቤት አቤት፣ በጣም ደስ የሚል ትምህርት ነው እያስተማርከው። እግዚአብሔርን አመሰግናለሁ ስለ አንተ። እና ሁለተኛ ነገር ደግሞ ከየትኛውም institution ከምናምን በመሆን አይደለም፣ የእግዚአብሔርን ነገር የእግዚአብሔር ቃል እንደሚለው ማስተማር ነው የሚያስፈልገው። እኔ የዚህ ቤተክርስቲያን አባል ነኝ፣ የዚህ ነገር ነኝ በማለት ሌላ የቤተክርስቲያንን ስም መጥራት አያስፈልግም። መጽሐፍ ቅዱስ ስለ መንፈስ ቅዱስ ምን ይላል የሚለውን ነገር መጀመሪያ መረዳት፣ ከዛ በኋላ ደግሞ የምትለውን በሙሉ እቀበላለሁ እና ከዛ በኋላ ደግሞ በአማኝ ሕይወት ላይ የመንፈስ ቅዱስ ቦታ ምንድን ነው የሚለው ነገር clear አይደለም። በአብያተ ክርስቲያናት መካከል ራሱ ብዙ ያስተምሮ ልዩነት አለ እና በግልጽ አማርኛ እየተናገርክ ስለሆነ በጣም ደስ ስላለኝ ነው የገባሁት። እና አንድ አማኝ መንፈስ ቅዱስን ሲቀበል በሕይወቱ ሊከናወኑ የሚችሉ ነገሮች እንደ እግዚአብሔር ቃል ምንድን ነበር? የቀደመችዋ ቤተክርስቲያን መንፈስ ቅዱስ በሕይወታቸው በመጣ ጊዜ ምን ሆኑ? በኃይልን ተቀበሉ፣ በልሳን ተናገሩ፣ ለክርስቶስ ኢየሱስ ምስክር ሆኑ። ቤተክርስቲያን የእግዚአብሔር presence እና መገኘት በሚያውቁት በሚረዱት መልክ ነበረ። የሐዋርያት ሥራ ምዕራፍ 11 ቁጥር 27 አካባቢ ባርናባስም ወደ አንጾኪያ ቤተክርስቲያን በመጣ ጊዜ የእግዚአብሔርን ጸጋ በቤተክርስቲያን አየ የሚል ቃል አለ። የእግዚአብሔር presence በቤተክርስቲያን ላይ በመገኘት፣ በመንፈስ በመገኘት የሚታወቅ፣ evaluate የሚደረግ፣ የሚመዘን ነገር ነው እንጂ ዝም ብለን እኛ ተሰብስበን የምንሆነው ብቻ አይደለም። መንፈስ ቅዱስ በሰው ሕይወት ውስጥ፣ በአማኝ ሕይወት ውስጥ ትልቅ ስፍራ አለው። ይህንን አስተምሮ በጣም የአጽንኦት ሰጥተህ ስታስተምር ስላየው በጣም ደስ ስላለኝ ነው። Thank you፣ አመሰግናለሁ።
እሺ፣ እናመሰግናለን። ወደ ሌላ ሄዳለሁ። በነገራችን ላይ ወንድማችን ከወረደ በኋላ ሌላ ሰው አስገባለሁ። ሌላ እሺ፣ የአጵሎስ ወዳጄ አልወረድክልኝም፣ ሌላ ሰው ላስገባ ነው። እናመሰግናለን። በውስጥ መስመርም contact ብታደርገኝ ደስ ይለኛል። ጻፍልኝ፣ contact አደርግሃለሁ። አንተ ራስህ መውረድ ከቻልክ። እስጢፋኖስ አልወረድክም።
እኔ አልቻልኩም ማውረድ፣ አንተ አውርደኝ። እኔ የለውም ወጥቻለሁ። ጌታ ይባርክ።
እሺ፣ የኔ ጌታ። በውስጥ መስመር contact አድርገኝ፣ ጻፍልኝ፣ contact አደርግሃለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ